ስራ መስራት አምሮኛል። አሁን እናትዬ የሚይዝልኝ ሰው ቢኖር ስራ ጀምር ነበር ማለት ነው። ናቲንም ስራ አስጀምረዋለሁ። በቃ የቀን ውሏችን ይመስል ነበር በአጠቃላይ።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ በነገራችን ላይ ያው ከመጣው እንደዚህ በቪዲዮ ራሱ ከመጣው ቆየው መሰለኝና ለምን ቪዲዮ አልሰራም ከናቲ ጋር ብዬ ነው። እና ያው ናቲን እያጠባው ነበር አጋጣሚ ሳሎን ቁጭ ብለን ማለት ነው። እና ናትዬም እንግዲህ አስቸጋሪ ልጅ ሆነዋል። ናቲ በጣም አስቸጋሪ ልጅ ሆኖብኛል። እና እስቲ ናትዬንም እናትህን አትረብሽ በሉት እና ዛሬ የቀን ውሏችንን እናሳያቸዋለን ማለት ነው። አሁን ናቲ ተኝቷል። እኔም እስቲ ዛሬ ራሴን ልጠብቅ ብያለሁ። በዚህ አጋጣሚ ጸጉሬ ማለት ነው curly አድርጌዋለሁኝ እና እኔ frizz ምናምን አይመቸኝም። Frizz መስራት ምናምን ነገር አይመቸኝም። ጸጉሬ ግን ያው አንዳንዴ እስቲ እና ጸጉሬ ይሁን በጣም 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 እንትን ብለዋል። በጣም ከምነግራችሁ በላይ ጸጉሬ አልቋል እና እስቲ እየተጠቀምኩት ያለ ነገር አለ። ከጀመርኩት ገና ሶስተኛ ቀኔ ነውና እና ከጠቀመኝ ያው share አደርጋችኋለሁ ማለት ነው። እርግጥ ብዙዎች ስለ ጸጉር የሚሰሩት አለ፣ ግን ሁሉም ሰው እንደ የራሱ ይለያያል። እኔ ደግሞ በእርግዝናው ሰዓት በጣም ጸጉሬ በጣም ተበጣጥሶ ነበር። ከወለድኩም በኋላ አንዳንድ ሰዎች ያው ከወለድሽ በኋላ ይመጣል ጸጉር እያሉ ነበር እና ግን ጸጉሬ አልመጣም። እና ለማንኛውም እስቲ የዛሬ ውሏችንን ቀንጨብ አድርገን እናሳያቸዋለን ማለት ነው። እናቲ በዚህ አጋጣሚ አላጠብኩትም ዛሬ አጠብ የለም። ዛሬ የእሱን ልብስ ቀይሬ ያለው እኔ ብቻ ነው የሚቀረው እና እሱን እንኳን ጥር
የላችሁ ያሚ
ቤተሰብ እንግዲህ ቀን ውሎዬን እቀርጻለሁ ብዬ ነበር በነገራችን ላይ የጀመርኩትና ምግብ ግን ሰርቻለሁ ማለት ይቻላል። አዎ እና ቀንጨብ አድርጌ ግን ያው እንዳያችሁት ነውና ለመቅረጽ ምንም አልተመቸኝም። ናቴ ያስቸገረ በጣም ከዛ ሰዓቱም በጣም ሄደብኝና ያው ናትዬ ጉንፋን ስለያዘው ናቴን ወደ ሐኪም ቤት ልወስደው ነውና በቃ የቀን ውሏችን እንደዚህ እንደዚህ ብለን እየጨረስን ነው። እስቲ እኔም ደግሞ ዛሬ እስቲ ድክክም ብሎኛል። ያን ያክል አላመመውም እግዚአብሔር ይመስገን። ግን ያው እያሳለው ስለሆነ በእኔ ተጋብቶበት ይሆናል። እኔ በጣም ደህና ነኝ። አሁን ሁላችንም ቤት ተሽሎናል። ያው ሁሉም አሞት ነበር ቤት እና እኔ በጣም ደህና ነኝ። እንግዲህ ናትዬን ግን እያሳለው ነው እና እስቲ ትንሽ እናሳየው ብለናል። ተነሳ። ለማንኛውም አባትየውም ሳይመጣ እስቲ እኔም ዛሬ ዝንጥ ልበልና ልውጣ። በእግረ መንገዴ ምን ይሆነኛል? በእግረ መንገዴ የሆነ የሚባል ነገር አለ። ለማንኛውም እስቲ ሹራቡ በጣም አሪፍ ነው። Wow ብዬለታለሁ። እስኪ ልክፈታ ትንሽ ጸጉሬ ይውላችሁ ፍርዝ ብለዋል እና ያው በነገራችን ላይ የኔ ጸጉር ሌጩ ነው፣ ሉጫ ነው፣ ሉጫ ነው እና ይህ ከሱሪ ሱሪና ሱሪ ከዚህ ጋር እንኳን አይሄድም። ለማንኛውም ለብሼ ልምጣ። Okay ልክ የሆነ አይገርምም? ልክ ይሆናል በነገራችን ላይ ማለት ነው። እና ልክ ይሆናል። በእኛ ጋር በጣም ብርድ ነው። በጣም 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 ብርድ ነው እና ለብርዱ በቃ ምርጥ እና ለብርዱ በጣም አሪፍ ልብስ ነው ማለት ነው። እናመሰግናለን ባሉካ፣ እናስመሰግናለን።
እናስመሰግናለን። አዎ እንዲህ ከወለድን በኋላ እኛ የምንዘንጥ እንጂ አይ ልብሱ እንትን አልኩበት፣ ግን ያው ሽታ ለናቲ ጥሩ አይደለምና ከዛ በኋላ ፏ ብለን ተኳኩለን እንወጣለን። Okay፣ በዚህ መልኩ ዘንጠናል። በነገራችን ላይ ያው ትንሽ ብቻ ነው የምንዘንጠው፣ ያን ያክል አይደለም። በነገራችን ላይ እና ታውቃላችሁ ሰውነቴ በጣም ወፍረዋል፣ በጣም ማለት ነው። ሳልወልድ በፊት ራሱ የኔ ውፍረት በጣም ያሳሰባችሁ ነበራችሁ። ውይ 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 እግዚአብሔርን ግን በነገራችን ላይ ያው ጥቂቶቹ ብዙ ተመልካች ባይኖረንም YouTube ቻናላችን የሆነ በቃ ደስ የሚል በቃ እንቁ እንቁ የሆኑ ሰዎች አፍርቼበታለሁ እና ለእናንተ የሚያስብላችሁ በቃ የኔ እርግዝና ራሱ እነሱ ያረገዙ የመሰላቸው ብዙ ልጆች ነበራችሁ እና በጣም አመሰግናለሁ። በዚህ አጋጣሚ ለእኔ ለተጨነቃችሁልኝ፣ ለእኔ ላሰባችሁልኝና እኔ ደግሞ ያው ሰውነቴ በጣም በተፈጥሮም ሰውነቴ በጣም ምንድን ነው የሚባለው ወፈፌ ነው የሚሉት። ያው ፀጉሬ በጣም አሪፍ ነው፣ አሁን እየተመለሰ ነው በዚህ 2 ቀን ማለት ነው። እና ግን ጥቅልል አድርጌ ነው እና ሰውነቴ በጣም እንትን ነው፣ እንደ የዋህ ነገር ነው። በቃ እንደ ራሴ ነው፣ እንደ ራሴ የዋህ እንደሆንኩኝ ፀጉሬም የዋህ ነው እና ምንድን ነው የሚልክልኝ ፍቅር እና በዛም በቃ በጣም ወፈርኩኝ ማለት ነው። ከአስባችሁታል መጀመሪያ ከ42 ከ46 ኪሎ ወደ 70 ኪሎ ነው የመጣሁት እና አሁን 60 ምናምን ኪሎ ገብቻለሁ እና እግዚአብሔር ካለ እናትዬ ትንሽ አንድ 6 ወር ይጥባ፣ ከዛ በኋላ ውፍረት አብረን እናጠፋለን ማለት ነው። አብረን እናጠፋዋለን ውፍረት ማለት ነው። Challenge አድርጌ ይጠፋል፣ ወደ በፊት ማንነቴ ይመለሳለሁ። ግን ወፍራም ሲሆን ድንቡሽቡሽ ሲሆን ያምርብኛል ማለት ነው። ድንቡሽቡሽ ብዬም ያምርብኛል እና ለካ ፍሪዝ እንደዚህ ያምርብኛል፣ እኔ ያስጠላብኛል ብዬ ነው እንጂ። ለማንኛውም ሴቶችዬ አጌጡ ልበሱ፣ አጌጡ ልበሱ አይደለ ናትዬ? ልበሱ፣ ፈታ በሉ፣ ራሳችን አትጣሉ። ማሚ ራሷን ጥላለች። አሁን በላቸው ማሚ ራሷን ጥላለች እኔን ከወለደች በኋላ አይደለ? ወይኔ እኔ ራሴ ሕፃን ሆንኩኝ። ለማንኛውም ያው ቀንጨብ ቀንጨብ አድርገን አንዳንዴ ከናትዬ ጋር እንደዚህ እንሰራለን። እናንተ ግን subscribe፣ like አድርጉን፣ አይከፈልበትም፣ አበረታቱን። እኛም እንደ ማንኛውም ሰው ማለት ነው መጣች አልመጣች አትበሉ። ይኸው ከልጅ ጋር ሲሆን በነገራችን ላይ እንጃ በጣም ነገሮች በጣም ከባድ ናቸው። እንደ በፊት አልዞርም አልሄድም። ያው አንዳንድ ያጋጠመኝ ቦታ ሄዳለሁኝ። እንግዲህ እግዚአብሔር ያውቃል ማለት ነው። ለእኔ ያለው ለእኔ ነው እና አንድ ቀን ይነሳ ይሆናል በቃ እና ዝንጥ ብለናል፣ ፏ ብለናል። ናትዬንም ናትዬ እንሂድና እናሳይ እንታይ እስቲ ሚልክ ነገር እያሳለክ ነው እኮ እያሳለክ ነው። በቃ ቻው ልበላችሁ። Bye bye። መልካም ቆይታ ይሆንላችሁ። ዛሬ ውጭ እናያለን። በአስራ ምናምን ቀን ሆነኝ ከወጣሁኝ ከቤት ማለት ነው። Church ሄድኩ ጊዜ ነው። ከዛ በኋላ ደግሞ church ም አልሄድኩም እና ዛሬ እስቲ አየሩንም አይተነው እንመለሳለን። አየሩንም አይተነው እንመለሳለን። በነገራችን ላይ ይህ ልብስ ከወደዳችሁት like አድርጉልኝ፣ አድርጉለት ለፍቅር ማለት ነው። የፍቅር ምርጫ ነው፣ የኔ ምርጫ ሳይሆን ማለት ነው። Like አድርጉለት አሪፍ ልብስ ከሆነ ማለት ነው። እኔ ግን በጣም ወድጀዋለሁኝ። ሱሪ ብቻ ነበር የበዛብኝና ያው አጭር ከመሆኑ አንጻር ነው ማለት ነው። ምንም አይደለምና ደስ የሚለው ነገር እንትን tight ነገር ነው ሱሪው ማለት ነው። እና tight ነገር ስለሆነ እንትን ይላል ወደ ታች ጥብቅ ብሎ በዚህ በኩል ያው ጥብቅ ያን ያክል ጥብቅ አላደረገኝም። በነገራችን ላይ አላዘኝም፣ ያን ያክል አላዘኝም። ጥብቅብቅ ብለሽ ማትሄጂ እንዳትሉኝና ጥብቅብቅ አላረገኝም። ግን በቃ እኔም አልወዳቸውም ጥብቅብቅ የሚያደርጉ ነገሮች እንደዚህ። ግን ችግር የለም፣ don't worry አይደለ ይጠፋል፣ ይሄ ውፍረት ይጠፋል።
ወዳችኋለሁ። Like፣ subscribe እያደረጋችሁ አበረታቱ ማለት ነው። የዛሬው ርዕሳችን እኔና ናቲ ይሆናል። እኔና ናትዬ ያው የቀን ውሏችንን በዚህ አጋጣሚ የቀን ውሎዬ ምግብ ምናምን እየሰራሁ ቀርጽላችኋለሁ ብዬ ነበር። ግማሹ ሰርቼ ግማሹ ተውኩት ማለት ነው። ማታ ሰራዋለሁኝ ብዬ። ሱቃችን ናፍቃን ነበር እና አየናት በስንት ጊዜ ማለት ነው። ስንት ወራችን። በነገራችን ላይ ልወልድ ስል የመጣሁኝ፣ በስመ አብ፣ ልወልድ ስል፣ አዎ ልወልድ ስል እንኳን መጥቻለሁ እና በጣም ቆየን። በስመ አብ፣ ሱቁ ራሱ ተቀይሮ ነው የጠበቀኝ እና ገበያ መግባት ስራ መስራት አምሮኛል። አሁን እናትዬ የሚይዝልኝ ሰው ቢኖር ስራ ጀምር ነበር ማለት ነው። ናቲንም ስራ አስጀምረዋለሁ። በቃ የቀን ውሏችን ይመስል ነበር። በአጠቃላይ ቤተሰብ እንወዳችኋለን። Bye bye። ናቲ አባይ ምን ተሰማ? ምን ተሰማ ዛሬ ሱቅ ወጣሽ? ሱቅ መጣሽ ዛሬ ምን ተሰማሽ? ምን ተሰማሽ ዛሬ? Bye bye።